አቶ ደመቀን የመሰለው የአማራ ፖለቲካም። የመድረኩ ፍጥጫ አልረገበም። ነባሮቹ በአዲሱ ላይ ሂስ ይሰነዝራሉ። አዲሶቹ በቆዩት ላይ ተቃውሞ ያሰማሉ። ለውጡን አመጣን የሚሉት መሪዎች የቀደሙትን በተለላኪነት ሲከሱ፣ ነባሮቹ በበኩላቸው እዚህ ቤት ውስጥ እየተነሳ ያለው የጥላቻ ንግግር አማራን ጎረቤት የሚያሳጣ ብቻ ሳይሆን ከቀሪው ኢትዮጵያዊ ጋር ሁሉ የሚያቃቅር ነው የሚል ክርክር ያሰማሉ። በዚህ አጭር ጥንቅር ትላንት አቶ በረከት ስምኦንና ጓዶቻቸው የተከሰሱበትን አማራን ጎረቤት እያሳጣ ነው የሚል ስሞታ ዛሬ በክልሉ ርዕሰ መስተዳድር ይልቃል ከፋለ ተደጋግሞ የሚሰማ የፖለቲካ ቃል መሆኑን ልንመሰክር አልመጣንም። ይልቁንስ እዛው መድረክ ላይ ቆይታ እናድርግ። የብአዴን ነባር ታጋዮች ከጊዜው መሪዎች ጋር ከገቡባቸው ሰጣ ገባዎች አንዱ እናንተ አማራን ተለላኪ እንጂ መሪ ሆኖ ማየት አትፈልጉም የሚል መሆኑ ዘግይቶም ቢሆን መሰማቱ አልቀረም። እንደውም አቶ በረከት ስምኦን ከአማራ ቴሌቪዥን ጋር ባደረጉት ቆይታ አቶ ደመቀ መኮንን የጠቅላይ ሚኒስትር አብይን ቦታ ያጣሁት ነባሮቹ ብአዴኖች ስላልደገፋችሁ ነው የሚል ስሞታ እንዳቀረቡባቸው ተናግረዋል። ጉዳዩን በተመለከተ አቶ ደመቀ መኮንን ያሉት ነገር ባይኖርም በጊዜው ግን ምክትል ጠቅላይ ሚኒስትሩን የአማራ ብሎም የኢትዮጵያ መድህን አድርገው የቆጠሩ በርካታ መሆናቸው አያከራክርም። እያደመጣችሁት ያለው ልዩ ጥንቅር በታሪክ ሀዲድ ወደፊትና ወደኋላ እየተጓዘ ሰውየውን ከሁለት ፍጹም ተቃራኒ ስርዓቶች ጋር አብረው የዘለቁትን ደመቀ መኮንን እንዲህ ይቃኛቸዋል። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ሌላ የስብሰባ አዳራሽ ፊታችንን እናዙር። ነሐሴ 19 2008 ዓ.ም የኢህአዴግ ማዕከላዊ ኮሚቴ አባላት በተንጣለለው አዳራሽ ውስጥ ቦታ ቦታቸውን ይዟል። የድርጅቱ ዋናና ምክትል ሊቀመንበር ስፍራቸውን ይዟል። ተሳታፊዎቹ አስቀድሞ የደረሳቸውን ሰነድ አንብበው ሐሳብ ለመስጠት ቋምጧል። 100 ሚሊዮን ሕዝብ የሚመራው ገዢ ፓርቲ በቡድንተኝነት እየታመሰ በመሆኑ የእያንዳንዱ አስተያየት ሰጪ ሐሳብ ተገማች እንደነበር አያጠያይቅም። አቶ ደመቀ መኮንን ስለ ብአዴን መናገር ጀምሯል። የሚመሩትን ፓርቲ ከላዩ የተበላሸ ማለታቸውም ከወትሮው በተለየ ቀልብን ስቧል። የብአዴኑ ሊቀመንበር ሐሳባቸውን ለማስረገጥ የተዋሱት የህወሓቱን ሰው የስብሐት ነጋ ተለምዷዊ ገለጻ ነው። አቶ ደመቀ መኮንን አቦይ ስብሐትን ዋቢ አድርገው ያልተሰለፈ አያሰልፍም ሲሉ ተደመጡ። ብአዴንም ከጭንቅላቱ ጀምሮ መበላሸቱን ዘለግ አድርገው አብራሩ። የተወሰኑ የብአዴን አባላት በሐሳባቸው ቢበሳጩም እሳቸው ግን ድርጅታቸው ሳይሰለፍ ሊያሰልፍ እየጣረ መሆኑን ተናገሩ። የአቶ ደመቀን የኢህአዴግ መድረኮች በእግረ መንገድ የነካካው የኢህአዴግ የቁልቁለት ጉዞ የተሰኘው መጽሐፍ የትላንትም ሆነ የዛሬውን ምክትል ጠቅላይ ሚኒስትር ንግግሮች ሲያትት በገዢው ፓርቲ የጥልቅ ተሃድሶ መድረክ ላይ የተናገሩትን እንዲህ አስፍሮታል። የወልቃይት ጉዳይ ብአዴንንም ሆነ የአማራን ሕዝብ አይመለከትም። የወልቃይት ጉዳይ ጎንደር ላይ ማስተናገድም ሆነ ከህወሓትና ከትግራይ ሕዝብ ጋር ችግር መፍጠር አይገባም። ስለሆነም የትምክህት ምሽግ የሆነውን የወልቃይት ጉዳይ ለመፍታት ድርጅታችን ብአዴን እየሰራ ነው ብሏል። በታሪክ ዥዋዥዌ ወደፊት እንንጎድ፣ ከለውጥ በኋላ ወደ ነበር ሌላ መድረክ እንለፍ። ጣናን የተንተራሰው ብሉ ናይል ሪዞርት ለአፍታም ቢሆን ከዝምታው መንኗል። አቶ ደመቀ መኮንንን ማናገር እንፈልጋለን ያሉ ወጣቶች እዚህም እዛም ተሰብስቧል። ከለውጡ መሪዎች አንዱ የሚባሉት ሰው ህዝብ የማግኘት አይነ ጥላቸው ስለተገፈፈ አላንገራገሩም። በጉጉት ወደሚጠብቋቸው ወጣቶች አምርተው ሐሳባቸውን መስማት ጀመሩ። የሁሉም ድምፅ አንድ ነው። የአማራ ትግል ካላንተ ባዶ ነው። እባክህ አዴፓ ኢህአዴግን አትልቀቅ የሚል ተማጽኖ ቀረበላቸው። ምክትል ጠቅላይ ሚኒስትሩ ብዙ ውጣ ውረድ ካዩበት ፖለቲካ በክብር የሚሸኙበት ትክክለኛ ጊዜ እየባከነ እንደሆነ ቢረዱም የወጣቶችን ጥያቄ ግን መግፋት አልተቻላቸውም። በዚህ ምክንያትም በሐሳባቸው ተስማምቻለሁ፣ ጥያቄንም አጤነዋለሁ ብለው ወደ አቋረጡት ስብሰባ ተመለሱም። አዳራሽ ውስጥ የጠበቃቸው ስሜትም ከውጭ የተለየ አይደለም። ጓድ ደመቀ በዚህ ሰዓት መልቀቅ የለብህም የሚሉ የአዴፓ አባላት ከወዲያ ወዲህ አስተያየት መሰንዘር ይዟል። ምክትል ጠቅላይ ሚኒስትሩ ከፖለቲካ ሊያመልጡ ያሰቡበት መስኮት እንደተዘጋ ሲገባቸው ተለሳለሱ። በሐሳባቸው ተስማምቻለሁ፣ ግን የእናንተን እርዳታ እፈልጋለሁ አሉ። የአዴፓ አባላትም ከጎንዎት ነን አሏቸው። እሳቸውም የአማራን ሕዝብ ለማገልገል ይበልጥ ወኔ አግኝቻለሁ ሲሉ ተደመጡ። ይህ መድረክ የቅርብ ጊዜ ትውስታ እንጂ የ10 አሊያም የ20 ዓመት ታሪክ አይደለም። ግን ልጓም አልባው የአማራ ፖለቲካ እነዚህን ከአንድ የእጅ ጣት ያነሱ ዓመታት እልፍ ያደርጋቸዋል። የነገሮችን በፍጥነት መለዋወጥ የተመለከተ ሰው በእኛ ሀገር አንድ ዓመት ርዝመቱ ምን ያህል ነው ብሎ መጠየቁ አይቀርም። ከትላንት በስቲያ አቶ ደመቀን የተቹ ድምፆች ትላንት ለአማራ ፖለቲካ አንተ ታስፈልጓለህ ብለው ተማጽነው ዛሬ ተመልሰው ወደ ትላንት በስቲያ ተመለሱ። ሰውየውንም አኔው ለአማራ ጠላት ነው አሉ። ከ3 ዓመት በፊት አትሂድብን ብለው የጻፉ የአማራ አክቲቪስቶች አሁን በኦነግ ተለላኪነት ይከሱት ያዙ። የፖለቲካችን ፔንዱለምነት ቢያስገርምም ተወቃሹ ግን አንድ ወገን ብቻ አይደለም። ይልቁንስ አቶ ደመቀ መኮንን የአማራ ፖለቲካ ልሂቃን ማሳያ ናቸውና እንደ ግለሰብም እንደ ክልሉ ፖለቲካ የቅርብ ጊዜ መንገድም ሊታዩ ይችላሉ። አቶ ደመቀ መኮንን ከዓመታት በፊት ከድርጅታቸው ሊቀመንበርነት ለመልቀቅ ሲያስቡ ምክንያት ያደረጉት ለአዳዲስ አመራሮች እድል መስጠትን ነበር። ይሁን እንጂ በጊዜው ያቀረቡት መከራከሪያ ውሃ የሚያነሳ አይደለም። በ1985 የፖለቲካ ትግልን የተቀላቀለ ሰው በትጥቅ ትግል ውስጥ ተሳትፎ ለነበራቸው ጓዶቹ ስልጣን እለቃለሁ ማለቱ አዳዲስ ፊትን መሻት ተደርጎ በፍጹም ሊወሰድ አይችልም። አቶ ዮሐንስ ቧያለው በፖለቲካ ተሳትፎም ሆነ በአዴፓ ውስጥ በነበራቸው ኃላፊነት ከአቶ ደመቀ መኮንን የቀደመ ታሪክ አላቸው። እውነታው እንዲህ ከሆነ የአቶ ደመቀ መኮንን ለእነ አቶ ዮሐንስ ቡድን ቦታ ለቃለሁ ማለት አዳዲስ አመራርን ወደፊት ማምጣት ተደርጎ እንዴት ይታሰባል? ጥያቄው የአዴፓው ሊቀመንበር በወርሃ መስከረም ከኃላፊነቴ መነሳት እፈልጋለሁ ያሉበትን ትክክለኛ ምክንያት በውሉ እንድናጤነው የሚያስገድድ ይመስላል። ከላይ ገታ ያደረግነው ሐሳብ በድጋሚ እናንሳ። አቶ ደመቀ መኮንን ከአዴፓ ሊቀመንበርነት ለመልቀቅ የፈለጉበት ትክክለኛው ምክንያት ምንድን ነው? እንቆቅልሹ ሁለት ምላሾች ያሉት ነው። የመጀመሪያው በህዝብ ያለን ተወዳጅነት ለመጨመር የተደረገ የፖለቲካ ስሌት አድርገን ልንወስደው እንችላለን። የወቅቱ ኢህአዴግ ሹማምንት ከለውጡ በኋላ የለየለት የእወደድ ባይነት ፖለቲካ ውስጥ ተዘፍቋል። በዚህ ምክንያትም የአራቱ እህት ድርጅቶች አመራሮች ለህዝቡ የረባ ነገር በማይፈይድ ተግባር ውስጥ በተደጋጋሚ ሲሳተፉ ተስተውሏል። ከፊታቸው ያለውን ህዝብ ታሳቢ ያደረገ ወሬ በማውራትም የማህበረሰቡን ቀልብ ተቀራምቷል። ይህ አይነቱ ትችት አቶ ደመቀንም የሚመለከት መሆኑ አይከራክርም። የወቅቱ የአዴፓው ሊቀመንበር ከተግባር ይልቅ በንግግር የአማራን ህዝብ ድጋፍ ለማግኘት በተደጋጋሚ ጥሯል። የፖለቲካ ተሳትፎ የለመዱበትን የህገ መንግስት ማጽደቅ ሂደት ዘንግተው ህገ መንግስቱ አማራን አይወክልም እያሉ በየአደባባዩ ማውራታቸውም ለዚህ ማስረጃ ይመስላል። ከሁሉም በላይ ደግሞ ባለፉት 5 ዓመታት አራት ጊዜ የመንግስት ካቢኔ ሲዋቀር በብቸኝነት በስልጣናቸው ላይ ያሉት ግለሰብ ኢህአዴግን ከምንም በላይ ሲወቅሱ መታየታቸው ብዙ ሊያነጋግር ይችላል። የአቶ ደመቀ መኮንን ከወቅቱ አዴፓ ሊቀመንበርነት መልቀቅ እፈልጋለሁ ጥያቄ በአንድ በኩል የህዝብን ስሜት ከመማረክ ጋር የሚያጎራበት ሲሆን፣ በሌላ በኩል በፖለቲካችን ተስፋ ከመቁረጥ መንጭቶም ሊሆን ይችላል። መላምታችን ድፍን ያለ እንዳይሆን ጥቂት ማሳያዎችን እናንሳ። ከአቶ መለስ ህልፈት በኋላ የኢህአዴግም ሆነ የስርዓቱ ሁለተኛ ሰው ሆነው በብቸኝነት ከዛሬ ደጃፍ የደረሱት አቶ ደመቀ ስልጣን ወዳድነት ይዟቸው ካልሆነ የፖለቲካችን መዳረሻ ለመገመት እንደማይቸገሩ አያጠራጥርም። እንዲህ ያሉ አጋጣሚ ደግሞ በትግሉ ውስጥ መቆየት አለመቆየታቸው ለመወሰን ከበቂም በላይ ነው። በእኔ ግምት የአዴፓው የወቅቱ ሊቀመንበር በዓመቱ መባቻ ከኃላፊነት መልቀቅ አለብኝ ማለት በአንድ በኩል በከፊል ተስፋ መቁረጥ የሚወለድ ነው። ከ2005 ዓ.ም ጀምሮ የገዢው ግንባር ምክትል ሊቀመንበር በመሆን እያገለገሉ የሚገኙት አቶ ደመቀ ከብዙዎቹ የለውጡ መሪዎች በተሻለ ፖለቲካዊ ልምድ ያላቸው መሆኑ አያከራክርም። ይህ ልምድ ደግሞ የሚመሩት ፓርቲ ከየት ተነስቶ የት እንደደረሰ ወዴትም እንደሚያቀና በውሉ እንዲገነዘቡና ተስፋም ሆነ ስጋት እንዲኖራቸው ያደርጋል። ከዚህ አንጻር የአዴፓው ሊቀመንበር ከኃላፊነት እለቃለሁ ማለት ለዘመናት በሚያውቁት ቤት ተስፋ መቁረጣቸውን የሚጠቁም ይመስላል። ይሁንና በህዝበኝነት የሰከረው የአማራ ፖለቲካ ሊያመልጡበት የሚሞክሩትን ቀዳዳ ሁሉ ዘግቶ በዙፋናቸው አስቀጠላቸው። የፈሩት ይደርሳል፣ የጠሉት ይወረሳል የሚለው የአገራችን ብሂል እውነት ሆኖም የሚዘውሩት ድርጅትና አገር ፖለቲካ ከቀውስ ወደ ቀውስ እየተሸጋገረ ወደማይወጣው አዘቅት ነጎደም። እሳቸውም ከዙፋናቸው ሳይነሱ ታይቶ በማይታወቅ የእርስ በርስ ጦርነትና ፖለቲካዊ ምስቅልቅል ውስጥ ወደቁም። አማራ ክልልን እያስተዳደረ ያለው ኃይል የሚመሩት ሰው ከፖለቲካ ስሌት አንጻር የኢህአዴግንም ሆነ የኢትዮጵያን አጣብቂኝ አስቀድመው ተረድተው ከሚመጣው ማዕበል በዘዴ ለማምለጥ ቢጥሩም ወንበርና ህዝበኛ ደጋፊ አዘናጋቸው። በመሆኑም አሰቃቂውን ዘመን ሲመጣ እያዩት አራት ኪሎ ተቀመጡ። መቀመጣቸው ብቻውን ግን አያስወቅሳቸውም። ይልቁንስ ችግሩን ለመፍታት የሚሆን ቁልፍ እጃቸው ሳይኖር አራት ኪሎ እንዴት ሞቃቸው ልንል እንችላለን። ምላሹን ለራሳቸውን ተወና ዋና መሰረት የሚሉት የአማራ ፖለቲካ ዛሬም የተነሳባቸውን ምክንያት በአጭሩ እንመልከት። የአማራ ፖለቲካ ልሂቃን አቶ ደመቀ መኮንንን ኮሎኔል ደመቀ ዘውዱ እንዲሆኑላቸው ይፈልጋሉ።
ልብ አልላቸው ብሎ ይሆናል እንጂ አቶ ደመቀ መኮንንም ህዝበኝነቱ ወደ ኮሎኔል መንገድ ካመጣቸው ሰንብቷል። ጥቂት ማሳያዎችን እንዋስ። ኮሎኔል ደመቀ ዘውዱ ለአማራ ህዝብ ማንነትና መብት እታገላለሁ እያሉ በየቦታው ሲያወሩ መስማትን የተለመደ ነው። በዚህም ወልቃይትን አስመልሳለሁ ብለው ነፍጥ አንግበው ከወዲያ ወዲህ ብዙ ደክሟል። ይሁንና የእሳቸው የፖለቲካ ጥያቄም ሆነ የአማራ ማንነት ማጠንጠኛ ወልቃይት ብቻ እንጂ ሌላ አይደለም። ኮሎኔሉ ጸባቸውም ሆነ ሙግታቸው ትግራይን የተመለከተ ብቻ ነው። ከዛ ውጭ አማራ በየትኛውም ቦታ ጥቃት ይደርስበትም ሆነ በጅምላ ይገደል ትንፍሽ አይሉም። እንደውም በሌላው የአማራ አካባቢ የሚደርሰውን ጥቃት በተመለከተ ለተነሳላቸው ጥያቄ ከሌላው ኢትዮጵያዊ ጋር ስለሚያጋጨን አሁን ጊዜው አይደለም የሚል ምላሽ መስጠታቸው ሲዘገብ ቆይቷል። የአቶ ደመቀ መኮንን የአማራ ትግልም እንዲህ ጉራማይሌ ነው። ምክትል ጠቅላይ ሚኒስትሩና የብልጽግናው ምክትል ፕሬዚዳንት በኦሮሚያ ክልል ስላለው የአማራ ተወላጆች ችግር በወጉ ሲያወሩ ተደምጠው አያውቁም። ስለ ክልሉ በጀት ማነስ አሊያም ጓዶቻቸው ስለሚያነሱት በአማራ ሕዝብ ላይ ከለውጡ በኋላ መዋቅራዊ ጥቃት እየደረሰበት ነው ቅሬታም አልተናገሩም። ይልቁንስ እንደ ኮሎኔሉ ሁሉ ለእሳቸውም የአማራ ጠላቱ ያለው በሰሜን ነው። ይህ መንገዳቸው ከለውጡ በኋላ ለተወሰኑ ዓመታት አስጉዟቸዋል። አሁን ግን ከለውጡ በፊት ወዳለው ስብዕናቸው ሳይመልሳቸው የቀረ አይመስልም። የሚመሩትን ድርጅት የአማራ ጠላት ያሉ አላፍ ወጣቶች በአማራ ከተሞች በሳምንቱ መጠናቀቂያ ሰልፍ ወጥቷል። የክልሉን ፖለቲካ ፌስቡክ የሚሸፍሩ አክቲቪስቶች የአማራን ብልጽግናም ሆነ አቶ ደመቀን የሚያጥላላ ዘመቻ በስፋት ያሰራጩ ይዟል። አሁን የአማራ ፖለቲካ ዳግም ወደ ኋላ ተመልሶ 2007 ዓ.ም ላይ የሚገኝ ይመስላል። አቶ ደመቀ መኮንን ትላንት የመሩት ብአዴን እዚህም እዛም የተነሳበትን ጥያቄ ከህወሓት ጋር አስተሳስሮ አንዱንም በወጉ ሳይመልስ ከዛሬ ደጃፍ ደርሷል። የዛሬውንስ የአቶ ደመቀ ቡድን በማን ያሳብባል? ምላሹን የሚያውቁት እሳቸው ብቻ ናቸው። አራት ኪሎ ልዩ ጥንቅሯን አበቃች። ገጻችንን subscribe፣ like እና share እንድታደርጉ እየጋበዝን ተሰነባበትን። ሰላም ለሀገራችን፣ ሰላም ለኢትዮጵያም።